ሰባተኛው ጥያቄ የዘካተል ፍጥርን በብር ቀይሮ ለመስጅድ መስጠት ይቻላል ነው የሚል። ነቢዩ ዓለይሂ ሰላቱ ወሰላም ዘካተል ፍጥርን ዋጅብ ያደረጉትና የደነገጉት በእህል ነው። ሰዎች በያሉበት ሀገር ከሚመገቡት ምግብ እንዲወጣ ነው ያዘዙት። የዘካተል ፍጥር እህልም ለምስኪኖች ቀለብ እንዲሆን የተደነገገው ከፋረተን ሊሳኢሚ ወጡዕመተን ሊልመሳኪን ተብሏል። ዘካተል ፍጥር የተደነገገው ለጾመኛ የጥፋቱ መካሻ የሆነው ዘንድ ለምስኪኖችም ምግብ ይሆን ዘንድ ነው የተባለው። ስለዚህም ዘካተል ፍጥር ለመስጅድና ለመሰል ነገሮች አይውልም። የምስኪኖች የአቅመ ደካሞች ሐቅ ነው። በዒዱ ዕለት እንዳይቸገሩ፣ የሰው እጅ እንዳያዩ፣ ከቤት ወጥተው ምግብ ፍለጋ እንዳይዞሩ ተብሎ ነው ዘካተል ፍጥር የተደነገገው። በዚህ ዕለት ከቤት እንዳይወጡ ምግብ አብስለው እንዲበሉ ምግብ ነው ሊሰጣቸው የሚገባው። ወደ ገንዘብ ቀይሮ ለሌላ ዓላማ ማዋልም አይቻልም። ለምስኪኖች ለራሳቸውም ቢሆን ጥሬ ገንዘብ መስጠት አይቻልም። ይሄም የረሱል የሶሐቦች የታቢዕዮች አቋም ነው። የኢማሙ ሻፊዒ፣ የኢማም አሕመድ፣ የኢማሙ ማሊክ አቋምም ጭምር ይሄ ነው። በገንዘብ መስጠት ለምስኪኖች የሚሻል ከሆነ በገንዘብ ይቻላል የሚል አቋም ያላቸው ሰዎች አሉ። የረሱልን ሰለላሁ ዐለይሂ ወሰለም ንግግር ትተን የግለሰቦችን ንግግር ልንከተል አይገባንም። ባለንበት ጊዜ ከዚህ ሁሉ ከገንዘብ ሁሉ አልፎ የሞባይል ካርድ ገዝታችሁ ላኩ እየተባለ ነው። ልብስ ገዝታችሁ አልብሱ እየተባለ ነው። አዳዲስ ነገሮችን ከመፍጠር ተጠንቅቀን ነብዩና ሰሓቦችን ልንከተል ይገባናል። ነብዩ ዘካተል ፍጥር ያወጡ የነበረው አውጡ ብለው ያዘዙት ከቴምር፣ ከስንዴ፣ ከዘቢብ መሰል ከሆኑ በሀገሩ ሰዎች ከሚመገቧቸው እህሎች ነው። ለምስኪኖች ገንዘብ መስጠት የሚሻል እንኳ ቢሆን ነብዩ ያውቁት ነበር። አላህ አውቆት ይደነገግ ነበር። ኸይር ሁሉ ያለው ነብዩና ሰሓቦችን በመከተል ነው። ለነሱ የበቃቸው ሊበቃን፣ እነሱ በሄዱበት ልንሄድ፣ እነሱ የቆሙበት ጋር ልንቆም ይገባናል። ስምንተኛው